As dawn broke in Damascus, Syrians expected to get back a sense of normality, with banks set to reopen and public transport to resume. It comes after Mohammed al Jalali, who served as prime minister under the ousted president Bashar al Assad, agreed to hand power to a rebel led government. On Monday, he met with the leader of Hayat Tahrir al Sham, Ahmed al Sharaa, better known as Abu Muhammad al Jolani.
በርካታ የቀጠናው ተጫዋቾች ትኩረታቸውን ሲከፋፍሉ ወይም ሲዳከም የአማጽያኑ ኃይሎች አስገራሚ ግስጋሴ አድርገው በርካታ ስፍራ ያዙ። ቅዳሜና እሁድ ደማስቆን የተቆጣጠሩት አማጽያኖች ከ50 ዓመት በላይ ፈላጭ ቆራጭ የነበረውን የአሳድ አገዛዝ ኃጢአት ሳያበዙ በጊዜ ይጓዙ የሚለውን የሀገራችንን ተረት የሚነግራቸው አጥተው ከተገረሰሱ በኋላ የሶሪያ ረዥም የእርስ በርስ ጦርነት ዓለም አቀፍ ትኩረት መልሶ አግኝቷል። ማክሰኞ አዲሱ የሶሪያ የአጭር ጊዜ መሪ ከ3 ቀናት በፊት ፕሬዝደንት በሽር አልአሳድ በወደቁበት የቀድሞ አማጽያን ድጋፍ አገሪቱን ተንከባካቢ ጠቅላይ ሚኒስትር አድርጎ እንደሚቆጣጠር አስታወቀ። ቀደም ሲል በአማጽያኑ ቁጥጥር ስር በሰሜን ምዕራብ ትሽኪስ ውስጥ በአስተዳዳሪነት ሲመራ የነበረው በአብዛኛው ሶሪያ እምብዛም የማይታወቀው መሐመድ አልባሽር በመንግስት ቴሌቪዥን አጭር ንግግር ላይ እስከ መጋቢት 1 ድረስ ጊዜያዊ ስልጣን እንደሚመራ ተናግሯል። ለመሆኑ ከአሳድ በፊትና በኋላ ሶሪያ ውስጥ እጃቸውን ከተው እጅ እጅ ያስባሏት ዓለም አቀፍ እጆች እነማን ናቸው? ለምንስ ያን አደረጉ? ውድ የኢትዮስኮፕ ቤተሰቦች፣ እንደምን ሰንብታችኋል? ይህ ኢትዮስኮፕ ትንተና ነው። ኢትዮስኮፕ ትንተና በዓለም አቀፍ ዙሪያ አነጋጋሪና ወቅታዊ የሆኑትን ጉዳዮች አንስቶ ይጠይቃል፣ ይተነትናል። ለዛሬም ከበሽር አልአሳድ በፊትና በኋላ ያሉትን በሶሪያ እጃቸውን ከተው እጅ እጅ ያስባሏት እጆች እነማን ናቸው፣ ለምን የሚለውን ተጠየቅ ይዘን ለጥያቄያችን መልስ ለማግኘት የቀጠናውንና የሀገሪቷን ኩነት እንጠይቃለን፣ እንዳስሳለን፣ እንተነትናለን። አብሮነታችሁ ከኛ ጋር እንዲሆን በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ እያስታወስን ለአሁን ወደ ያዝንላችሁ ትንታኔ እናመራለን።
Where to start in trying to understand the magnitude of what's just happened in Syria? Here in the center of Damascus, just hours ago, still Bashar al Assad's nominal seat of power.
የሶሪያ አማጽያን አስገራሚ ግስጋሴና መብረቃዊ ጥቃት ተከትሎ የበሽር አልአሳድ 24 ዓመት አገዛዝ አከተመ። ተቃዋሚ ኃይሎቹ ዋና ከተማ ወስደው ፕሬዝደንቱን ታህሳስ 8 እንዲሸሹ አስገደዱ። አሳድም ሀገራቸውንና የሚወዳትን ወንበራቸውን ጣጥለው ከሸሹ በኋላ የሚሰሙት ነገሮች ልብን የሚያስጨንቁ፣ ቆዳን የሚያደርቁ፣ ነፍስን የሚያሳቅቁ ናቸው። በእርግጥ ለያጅ የለውም ወዳጅ ቢሆንም ነገሩ፣ ነገር ግን ይሄኛው ከዚህ የዘለለ ነው። በተለይም ከደማስቆ እስር ቤቶች የሚወጡ የግፍና የጭካኔ መረጃዎች እርጉዝ ያስወርዳሉ። በዚህ ጉዳይ ላይ ሌላ ጊዜ እንደምንመለስበት ቀጠሮ እየያዝን ከላይ ላነሳነው ተጠየቅ መልስ ፍለጋ እንጓዝ። ይህ የሶሪያ ጦርነት የጀመረው በቱኒዚያዊ መሐመድ ባዚዝ አማካኝነት የአረብ Spring ከተነሳ በኋላ እንደ ሌላው አረብ ሀገራት ሁሉ የዴሞክራሲና የፍትሃዊነት ጥያቄ ተቀሰቀሰ። መንግስትም ለጥያቄዎቹ ፍትሃዊ መልስ ከመስጠት ይልቅ የጭቃ ጅራፉን መዞ ገሚሱን አስሮ ገሚሱን ሰውሮ አላፎችን ጨፈጨፈ። እናም በሰላማዊ መንገድ ጥያቄ ይመለስልኝ ያለው ህዝብም ሁለተኛው ግፌ ጫንቃዬን ተገርፌ ልብሴን መገፈፌ ብሎ ደስ ወዳለውና ወደ መሰለው ታጣቂዎች ተቀላቅሎ ብረት አነሳ። ጦርነቱንም ተከትሎ ከግማሽ ሚሊዮን በላይ ሰዎች ተገድለዋል። በሚሊዮኖች የሚቆጠሩ እግሬ አድኝኝ ብለው ደመነፍሳቸው ወደ መራቸው አገራቸውን ጣጥለው ሸሹ። በአሁኑ ጊዜ ዓለም የአሳድ ቤተሰብ ግማሽ ምዕተ ዓመት አገዛዝ ካበቃ በኋላ የሶሪያ ዕጣ ፈንታ ምን ይሆን እያለ እየተጨነቀ ይገኛል። ሐረጉን ሳብ ዛፉ እንዲሳሳብ እንደሚባለው ሁሉ ለግጭቱና ለአገሪቱ የወደፊት ዕጣ ፈንታ ፍላጎት ካላቸው መካከል በአንድ በኩል አሳድን የደገፉት ሩሲያና ኢራንና በሌላ በኩል ደግሞ የተለያዩ አማጽያን ቡድኖችና ሚሊሻዎችን የደገፉት ዩናይትድ ስቴትስ እና ቱርክ ይገኙበታል። እዚህ ላይ እነዚህ ሀገሮች ከእስራኤል ጋር በመሆን በሶሪያ ውስጥ እንዴት ሚና እንደተጫወቱና ምን እያደረጉ እንዳሉ፣ ምንስ ሊያደርጉ ሊቀጥሉ እንደሚችሉ እንመረምራለን። በዋነኝነት አምስት የውጭ ሀገራት በሀገሪቱ ወታደራዊ መገኛ አላቸው። እነዚህም ዩናይትድ ስቴትስ፣ ሩሲያ፣ ኢራን፣ ቱርክ እና እስራኤል ናቸው። የአሳድ ተቃዋሚ ኃይሎች የዩናይትድ ስቴትስ ድጋፍ ያላቸው ሲሆን ተዋጊዎቹ ከአንድ ሶስተኛ በላይ የሚሆኑትን የሀገሪቱን ክፍል ተቆጣጥረው ነበር። በዋነኝነት እነዚህ አምስት ሀገራት እጃቸውን ከተው የሶሪያን ፖለቲካዋን፣ ኢኮኖሚዋን እና ጂኦግራፊዋን በእጃቸው እንዴት እንደሚያማስሉ አንድ በአንድ እናያለን።
The Turkish-supported Syrian National Army, backed by Turkish airstrikes, is continuing its assault against the YPG.
ቱርክ የሶሪያን ፖለቲካ እጇን ከታ እጅ እጅ ካስባሉ አገሮች መካከል አንዷ ቱርክ ነች። በሶሪያ የእርስ በርስ ጦርነት ወቅት ቱርክ የጦር መሳሪያ፣ ወታደራዊና ፖለቲካዊ ድጋፍ በመስጠት አብዛኞቹን በሶሪያ ብሔራዊ ሰራዊት ስር የሚዋጉትን አማጽያን ቡድኖች ደግፋለች። የሶሪያ ሰሜናዊ ጎረቤት በአብዛኛው የአባባሰ የኩርድ YPG ሚሊሻ ለመያዝ አማጽያንን መጠቀም ቱርክ በአገር ውስጥ የታደገውን የኩርድ አማጽያን ቡድን ፒኬኬ ማራዘሚያ ነው በማለት ትወነጅላለች። ቱርክ በአገሯ የሚኖሩ ወደ 3 ሚሊዮን የሚጠጉ ሶሪያውያን ስደተኞች ወደ አገራቸው እንዲመልሱም ትፈልጋለች። YPG አብዛኛው የሀገሪቱ ሰሜን ምስራቅ የሚቆጣጠር በዩናይትድ ስቴትስ የሚደገፈውና በኩርድ በሚመራው የሶሪያ ዴሞክራቲክ ኃይሎች SDF ጥምረት ትልቁ ሚሊሻ ነው። SDF በአብዛኛው በጦርነቱ ወቅት ከአሳድ ኃይሎች ጋር ከመጋጨት ተቆጥበዋል። ሆኖም የቱርክ ወታደሮችና ተባባሪ አማጽያን የተያያዙ የአገልግሎት ክልሎች በሶሪያ ሰሜናዊ ጠረፍ ላይ የሚገኝ YPG እና SDF ነው። ቱርክ በሶሪያ ፖለቲካም ትሳተፋለች። እንደ ጎርጎሮሳውያኑ አቆጣጠር በ2020 ቱርክና ሩሲያ የተኩስ አቁም በሰሜን ምዕራብ አማጽያኑ ምሽግ የሆነውን ኢድሊብን ለመመለስ መንግስት ጋር የሚገፋፋውን አማጺ ለማስቆም ነበር። በኢድሊቡ ጥቃትና ግጭት የበላይነት የነበረው ሀያት ታህሪር አልሻም ወይም HTS የተባለው የእስልምና ታጣቂ ቡድን ነበር። ይህም ከጊዜ በኋላ አሳድን የገለበጡት አመፀኞችን መርቷል። ቱርክም የHTSን ድጋፍ አልካደችም ነበር። ብዙዎችም የታጣቂዎቹ ሹማምንት ያምናሉ። የቱርክ በረከት ባይኖር ኖሮ ጥቃቱ ሊከሰት አይችልም ነበር ሲሉም ይናገራሉ። በነገራችን ላይ ይህ በእንዲህ እንዳለ በሶሪያ ሰሜን ክፍል ያለው ግጭት እንደቀጠለ ነው። ቱርክ በሶሪያ ሁለት ዋና ዋና ጉዳዮች አሏት፣ ኩርዶችና ስደተኞች ናቸው። ምስራቅ ሶሪያ የቱርክ መንግስት በቱርክ ከኩርድ መለያየት ቡድኖች ጋር እንደተባበረ አድርጎ የሚመለከታቸው ብዙ የኩርድ ጎሳዎች ነዋሪዎች መኖሪያ ናት። ሀገሪቱ በአሳድ መንግስት ከስደት የሸሹ ወደ 4 ሚሊዮን የሚጠጉ ሶሪያውያን ስደተኞችን በማስተናገድ ላይ ትገኛለች። ፕሬዝደንት ሬሲፕ ታይብ ኤርዶጋን ወደ ሀገራቸው እንዲመለሱ ምኞታቸው ነው።
The Syrian president had rejected a conversation with him.
İdlib, Hama.
I would say we hope for this advance to continue without any issues, he said, although he cautioned against terrorist elements in their midst.
በአንድ ወቅት አብዛኛው የሶሪያ ክፍል ያካተተው ሰፊ የኦቶማን ግዛት መቀመጫ የነበረችው ቱርክ በሶሪያና በቱርክ ድንበር አጠገብ ግዛት ያላቸው የተለያዩ አማጽያን ቡድኖች ደግፋለች። ከእነዚህ ቡድኖችም አንዱ የሆነው ሀያት ታህሪር አልሻም አሳድን ያወረደው ጥቃት የመራው የቱርክ ወታደራዊ መገኛ በአካባቢ ተጠቃሚ ሆኖ ነበር። ይሁን እንጂ የአንካራ የቅርብ ትስስር ለቱርክ የውክልና ኃይሎች ሆኖ ከሰራው የሶሪያ ብሔራዊ ጦር ጋር ነው። ባለፉት ጊዜያት የቡድኑ አመራሮች የገንዘብ ድጋፍ፣ የጦር መሳሪያ እንደደረሳቸው ተናግረዋል። በበኩላቸው ቱርኮች የጸጥታ ስጋት አድርገው የሚመለከቷትን የሶሪያ ኩርዶች ከድንበር ወደ ኋላ እንዲመለሱ አድርጓል። በመጨረሻዎቹ ጥቂት ቀናት ውስጥ ሀያት ታህሪር አልሻም የሚመሩት አማጽያን ዋና ከተማዋን ደማስቆን ሲቆጣጠሩ፣ በሰሜን ምስራቅ ሶሪያ በሚገኝ የሶሪያ ብሔራዊ ሰራዊትና በኩርድ ወታደሮች መካከል ጦርነት ተፋፋመ። ይህ ውጊያ ከቱርክ ድንበር አቅራቢያ የምትገኘው ከኩርድ ቁጥጥር ስር በነበረችው በማንቢ ከተማ ላይ ያተኮረ ነበር። ቱርክ የአየር ድብደባ በማድረግ የሶሪያ ብሔራዊ ሰራዊትን ደግፋ ነበር። በአሁኑ ጊዜ ቱርክ በኃላፊነት ላይ ካሉ የታጠቁ ቡድኖች ጋር ከፍተኛ ግንኙነትና ተጽዕኖ ያላት፣ በሶሪያ የራሷን ግቦች ለማሳካት የሚያስችል ከሁሉ የላቀ ቦታ ያላት የውጭ ሀገር ሀያል መንግስት ትመስላለች። ይህም በሶሪያ ኩርዶች ላይ ተጨማሪ ጥቃትና በአሁኑ ጊዜ በቱርክ የሚገኙ ስደተኞችን መመለስ ማለት ሊሆን ይችላል። ሩሲያ ሌላኛዋ በሶሪያ ውስጥ ወፈር ያለ እጅ ካላት ውስጥ አንዷ ሩሲያ ናት። ሩሲያ ከአሳድ መንግስት ጋር ለበርካታ 10 ዓመታት የዘለቀ ግንኙነት የነበራት ሲሆን የእርስ በርሱ ጦርነት ከመካሄዱ በፊትም ወታደራዊ ቤዞችና ምድቦች ነበራት። የሩሲያው ፕሬዝደንት ቭላዲሚር ፑቲን የሀገራቸውን የሶሪያ ህልውናና የአሳድን ድጋፍ በአካባቢው ያለው የምዕራቡን ኃይል የበላይነት ለመገዳደር ተጠቅመዋል። እንደ አውሮፓውያን አቆጣጠር በ2015 ሩሲያ የአውሮፕላን ዘመቻ በማካሄድ የአሳድን አገዛዝ በመደገፍ በሺህ የሚቆጠሩ ወታደሮቿን ልካለች። በምላሹ ሩሲያ በአንድ አየር ማረፊያ የባህር ኃይል ሰፈር ላይ የ49 ዓመት ኪራይ ተቀብላለች። ይህም በምስራቃዊ ሜዲትራኒያን ወታደራዊ ኮንትራቶችን ወደ አፍሪካና ወደ ውጭ ለማዘዋወር ወሳኝ ማዕቀፎች አዘጋጅቷል። ይህም ቀደም ሲል በሶቪየት ህብረት ውስጥ በነበሩ ብሔራት ላይ በማተኮር ሩሲያ ራሷን እንደ ዓለም አቀፍ ኃይል መንግስት ለማድረግ ባደረገችው ሙከራ ውስጥ ትልቅ ምዕራፍ ከፋች ነበር። ነገር ግን በ2022 ወዲህ በዩክሬን ጦርነት መዋጋት የአሳድን አጋርነት አስጨንቆ ነበር። ይህም የሶሪያ ወታደሮች በህዳር መጨረሻና በታህሳስ ወር መጀመሪያ ላይ ለአማጽያኑ ቡድኖች ፈጣን ሽንፈት አስተዋጽኦ አድርጓል። አሳድና ቤተሰቡ ከደማስቆ ከሸሹ በኋላ በሞስኮ መጠለያ እንደተሰጣቸው የሩሲያ መገናኛ ብዙሃን ዘግበዋል። ሩሲያ ከሶሪያ ጋር ያላት ግንኙነት የሶቪየት ህብረት ዘመን የተቆጠረ ነው። በቀዝቃዛው ጦርነት ማብቂያ ላይ ዩናይትድ ስቴትስ በአረብ ሀገሮች መገኘቷ በመግለጽ ሩሲያም የአሳድን መንግስት በመካከለኛው ምስራቅ ወሳኝ አጋሯ እንዳደረገችው ነው። ይህም የአሜሪካን መገኘት ለመከላከል የሚያስችል ሆኖ ተገኝቷል። በሶሪያ የእርስ በርስ ጦርነት ወቅት ሩሲያ አጋሯን በስልጣን ላይ ለማስቀመጥ ቅድሚያ እንድትሰጠው አድርጋለች።
በተጨማሪም የሶሪያ መሪ ከአልቃይዳና ከእስላሚክ መንግስት የእስልምና ጽንፈኝነት ለመከላከል እንደ መከላከያም አድርጋ ተጠቅማለች። የጦር መሳሪያ ለአሳድ የምትሸጠው ሩሲያ ከዋግነር ቡድን የተውጣጡ ተዋጊዎችን አዘዋውራለች። በታርቱስ የሶሪያ ባህር ኃይል ስፍራ አስፋፍታ በደማስቆ አቅራቢያ አየር ሰፈር ከፍታለች። የአሳድ አገዛዝ ከጠፋ በኋላ ሩሲያ በሶሪያ ላይ ያላትን አብዛኛው ተጽዕኖ ልታጣ ትችላለች። ተንታኞች እንደሚሉት ግን ምናልባት የጥቁር ባህር መርከቦች ብቸኛ ሜዲትራኒያ ወደብ የሆነውን ታርቱስ መሰረቷን ለማስቀጠል ትሞክራለች። አሁን አገሪቱን ለሚቆጣጠሩ የአማጽያን ኃይሎች የእርቅ ምልክት እያደረገች ሲሆን፣ በሶሪያ ወታደራዊ ሰፈሮቿ ዕጣ ፈንታ ላይ ምንም አይነት ውሳኔ ለማድረግ ጊዜው ገና እንደሆነ ተናግረዋል።
President Biden is speaking from the Roosevelt Room at the White House on this dramatic situation developing in Syria. Let's listen.
We're not sure where he is, but there's word that he's in Moscow. At long last, the Assad regime has fallen.
ሌላኛዋ ኮሽ ባለበት ሁሉ የማትጠፋው ዩናይትድ ስቴትስ አሜሪካ ነች። እንደ ጎርጎሮሳውያኑ አቆጣጠር በ2011 የሶሪያ ዴሞክራሲያዊ ደጋፊዎች ተቃውሞ ምላሻቸው ኃይል ከሆነ በኋላ የዩናይትድ ስቴትስ ፕሬዝደንት ባራክ ሁሴን ኦባማ የአሳድን አገዛዝ ተቃውሞ ደገፉ። ዩናይትድ ስቴትስ ለእኔ ይጠቅመኛል የምትለውን አማጺ ከመረጠች በኋላ ወታደራዊ ድጋፍ ሰጠች። እንዲሁም በወታደር ኃይል ጣልቃ በመግባት በ2014 የእስልምና መንግስት አይሲስ ቡድንን ለመዋጋት ገባች። በዩናይትድ ስቴትስ የሚመራው ዓለም አቀፍ ጥምረት የአየር ድብደባ አካሂዶ በአንድ ወቅት አይኤስ በሰሜን ምስራቅ ይዘው የነበረውን የኩርድ መሪ ኤስዲኤፍ ህብረት ክልልን ለመያዝ ልዩ ኃይል አዘዋወረች። የአሳድ መንግስት ከወደቀ በኋላ ዩናይትድ ስቴትስ መንግስት ተከናውኗል ብሎ አይሲስ የተረጋጋ ሁኔታ መጠቀም እንዳይችል ለማድረግ በማዕከላዊ ሶሪያ በሚገኙ አይሲስ ካምፖችና ድርጅቶች ላይ በደርዘን የሚቆጠሩ የአየር ድብደባዎችን ሰነዘረ። በጥር ወር ስልጣናቸውን የሚቀበሉት የወደፊቱ ፕሬዝደንት ዶናልድ ትራምፕ ሶሪያ mess ናት ሲሉ፣ ዩናይትድ ስቴትስ ግን መቆየት አለባት ሲሉም ገልጸዋል። ትራምፕ በ2019 ፕሬዝዳንት በነበረበት ጊዜ የዩናይትድ ስቴትስ ወታደሮች ከሶሪያ እንዲወጡ ትዕዛዝ አስተላልፈው ነበር። በኋላ ላይ ከአቋማቸው ወደ ኋላ ቀስ በቀስ ቢያፈገፍጉም በአሁኑ ጊዜ ዩናይትድ ስቴትስ በሶሪያ 900 ወታደሮች ያሏት ሲሆን በአብዛኛው በሰሜን ምስራቅ ነው። ዩናይትድ ስቴትስ ከሶሪያ ጋር ያላት ግንኙነት ወዳጃዊ ሆኖ አያውቅም። ዩናይትድ ስቴትስ በ1967 በአረብና በእስራኤል ጦርነት ወቅት ዲፕሎማሲያዊ ግንኙነቷን አቋረጠች። እንዲሁም በ1979 ሶሪያን የሽብርተኝነት ድጋፍ ሰጪዎች ዝርዝር ውስጥ አስቀምጣ ነበር። በአሁኑ ጊዜ ዩናይትድ ስቴትስ ለሶሪያ ያላት ዋነኛ ፍላጎት በሰሜን ምስራቅና በማዕከላዊ ሀገሪቱ ክፍሎች መገኘቷን እንድትቀጥልና የእስልምና እሷ ጽንፈኛ የምትላቸውን ሽንፈት ነው። ዩናይትድ ስቴትስ ካሰለጠነቻቸው የሶሪያ ኩርድ ወታደሮች ጋር አብራ ትሰራለች። ፕሬዝደንት ባይደን እሁድ ዕለት የዩናይትድ ስቴትስ ወታደሮች የእስልምና መንግስት ለአሳድን በተረባረበ ኃይል ክፍተት ውስጥ ራሱን በድጋሚ እንዳያጋልጥ ለማድረግ በሶሪያ የአየር ድብደባ ሲያካሂዱ እንደነበሩ ተናግረዋል።
It's a moment of historic opportunity for the long-suffering people of Syria to build a better future for their proud country. It's also a moment of risk and uncertainty. As we all
ዩናይትድ ስቴትስ በዚህ ሽግግር ወቅት ከሶሪያ ምንም አይነት ስጋት ቢደርስ አካባቢውን እንደምትደግፍ ተናግራለች። አይሲስ ማንኛውንም ክፍተት ተጠቅሞ ራሱን እንደገና ለማቋቋም አስተማማኝ መጠለያ ለመፍጠር እንደሚሞክር ግልጽ ነው ሲሉ የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ተናግረዋል። ይህም እንዲሆን አንፈቅድም ሲልም አክለዋል። ሌላኛዋ የአሳድ አጋርና እጇ በሶሪያ ውስጥ ካሉ ሀገራት መካከል ኢራን ተጠቃሽ ነች። ኢራን ከ1979 ዓመት ጀምሮ የሶሪያ ዋነኛ አጋር ነበረች። የኢራን እስላማዊ አብዮት ሶሪያ ኢራንን ደግፎ በ1980ዎቹ የኢራን ኢራቅ ጦርነት ወቅት አብራት ቆማለች። በሶሪያ የእርስ በርስ ጦርነት ወቅት ኢራን በመቶዎች የሚቆጠሩ ወታደሮቿን በማሰማራት አሳድን ለመርዳት በቢሊዮን የሚቆጠሩ ዶላሮችን እንዳዋለች ይታመናል።
The legacy of Syria's Al Assad dynasty being dragged through the streets of Hama. The head, all that's left of a statue of former President Hafez al Assad.
በኢራን የታጠቁ፣ የሰለጠኑና በገንዘብ ድጋፎች የሆኑ በሺዎች የሚቆጠሩ የሺያ ሙስሊሞች ተዋጊዎች በአብዛኛው በሊባኖስ ከሚገኝ የሂዝቦላ ንቅናቄ፣ ነገር ግን ከኢራቅ፣ ከአፍጋኒስታንና ከየመን ከሶሪያ ጋር ተዋግተዋል። ነገር ግን የሩሲያና የዩክሬን ጋር በሚመሳሰል መልኩ ሂዝቦላ በሊባኖስ ከእስራኤል ጋር በተደረገ ግጭት ተዳክሟል። ይህም የሶሪያ ወታደሮችን ውድቀት ሳያፋጥን አልቀረም። ኢራን ከሶሪያ ጋር ያላት ግንኙነት የተቆጠረው ወደ 50 ዓመት ገደማ ነው። በወቅቱ የሶሪያው ፕሬዝደንት ሐፊዝ አልአሳድ ከኢራቅ ጋር ባካሄደችው 8 ዓመት ጦርነት ኢራንን ደግፎ ነበር። ኢራን ዩናይትድ ስቴትስ እና እስራኤልን ለመቃወም በመካከለኛው ምስራቅ አንድ አይነት አስተሳሰብ ያላቸው ቡድኖችን ስትገነባ ኢራን የመቋቋም axis ብሎ የጠራው አካል ብቸኛዋ አገር ሶሪያ ነበረች። ሶሪያ የጦር መሳሪያዎችን ወደ ሊባኖስ ሂዝቦላ ለመጓዝ የኢራን ዋነኛ መሬት አቅርቦት መስመር ሆነች። በምላሹ ኢራን በእርስ በርስ ጦርነት ወቅት የአሳድ አገዛዝ እንዲደግፉ ወታደራዊ አማካሪዎችን ልኳል።
እንዲሁም ከፓኪስታንና ከአፍጋኒስታን ወደ ኢራን ሸሽተው የሄዱ ስደተኞች የታቀፉት የኢራን ኩድስ ኃይሎች አመራር ስራ አጋሯ ከሂዝቦላና ከሁለት ብርጌዶች ጋር ነበር። በሽር አልአሳድ ከሶሪያ ለመሸሽ ከተገደደ በኋላ ኢራን በሊባኖስና በሶሪያ ያለውን ወታደራዊ ጠቀሜታ ታጣለች።
This is a historic day for the Middle East. The collapse of the Assad regime, the tyranny in Damascus offers great opportunity, but also is fraught with significant dangers.
ሌላኛው የመካከለኛው ምስራቅ ሀገሮች ግጭት ቀስቃሽን ብለው የሚያስቧት እስራኤልም እጇን ሰዳለች። እስራኤል በ1967 በተካሄደው የ6 ቀን ጦርነት መጨረሻ ደረጃ ላይ ጎላንን ከሶሪያ ያዘችና በ1981 በአንድ ወገን አዋሰነች።
This is the Golan Heights, a tiny area that is roughly 1,200 kilometers, 60 kilometers away from Syria's capital Damascus, and bordering Lebanon, Jordan, and Israel.
ምንም እንኳን ዩናይትድ ስቴትስ በ2019 የጎላንን ለእስራኤል ሉዓላዊ ሀገር አድርጋ ብትቆጥርም ይህ እርምጃ በዓለም አቀፍ ደረጃ እውቅና አልተገኘለትም። እስራኤል በመቶዎች የሚቆጠሩ የአየር ድብደባዎች አካሂዳለች። በኢራን የሚደገፉ አማጽያንን በሶሪያ የጦርነት ወቅት እንደዚህ አይነት ድብደባ ባያገኛቸውም የአማጽያኑ አሳድ ከገለበጡ ጊዜ አንስቶ እስራኤል በመቶዎች የሚቆጠሩ ድብደባዎችን አከናውና የሶሪያን ክልል ከአንዴም ሁለቴ ሶስቴ ደጋግማ ደፍራለች። ሶሪያ ወታደራዊ ተቋማት፣ የባህር ኃይልና መርከቦች፣ የጦር መሳሪያ ማከማቻ ቦታዎች ይገኙበታል። እስራኤል የጦር መሳሪያዎችን በአክራሪ እጅ መውደቃቸውን ለማስቆም እርምጃ ወስጃለሁ እንዳለች ተናግራለች። እስራኤልም ጎላን ተራሮችን በማለፍ መሬቶችን ተቆጣጥራለች። እስራኤል በ1974 ከሶሪያ ጋር የነበረውን የመግባቢያ ስምምነት አገሪቱን ከተቆጣጠረው አማጺ ጋር ወደቀ ብላለች። በተጨማሪም ወታደሮቿ ከአደጋ ቀጠና ባሻገር ጥቂት ተጨማሪ ቦታዎችን በሶሪያ ውስጥ ይበልጥ እየሰሩ እንዳሉ ቢያምኑም ወደ ደማስቆ እየገሰገሱ እንዳልሆኑ አጥብቀው ተናግረዋል። እስራኤል ከሶሪያ ጋር ሶስት ጦርነቶች የተዋጋች ሲሆን ሌሎች ብዙ ጦርነቶች ትግልም ነበራት። በሶሪያ ደቡባዊ ምዕራብ ጎላን ሃይትስ በመባል የሚታወቀው አብዛኛው ተራራማ ክልል የያዘች ሲሆን ይህ ክልል በተባበሩት መንግስታትና በሌሎች በርካታ ሀገሮች ዘንድ ተቀባይነት የለውም። የእርስ በርስ ጦርነት ወቅት እስራኤል በሶሪያ፣ በኢራንና በሂዝቦላ የጦር መሳሪያ መጋዘኖችና ወታደሮች ላይ አዘውትራ የአየር ድብደባ ታደርግ ነበር።
Israeli warplanes carrying out strikes across the country, leaving this airbase near Damascus in flames, according to the Syrian Observatory for Human Rights. The target, Israel says, military sites, including the Assad regime's stockpiles of chemical and biological weapons.
በሚያዝያ ወር በደማስቆ የሚገኝ የኢራን ኤምባሲ ህንፃ በቦምብ በማውደም ከፍተኛ የኢራን ወታደራዊና መረጃ ባለስልጣናትን ገደለች። የአሳድ አገዛዝ ከወደቀ ከጥቂት ሰዓታት በኋላ እስራኤል ወታደሮቿን ወደ ጎላን ሃይትስ በማስጓዝ ከ1973 የጥቅምት ጦርነት ወዲህ ለመጀመሪያ ጊዜ ወደ ሶሪያ ግዛት በመግባት ከወታደራዊ እንቅስቃሴ ነፃ የሆነውን ቀጠና አልፋ ሄደች። እሁድ በጎረቤት ሶሪያ አገዛዝ ለውጥ እንደሚኖር ሲነገር እስራኤል መጠነ ሰፊ የሆነ አየር ድብደባ ዘመቻ ጀመረች። የእስራኤል ወታደሮች እንደገለጹት ማክሰኞ ላይ ቢያንስ 350 አውሮፕላኖች ድብደባዎችን፣ የባህር ኃይልን፣ የጦር አውሮፕላኖችን፣ ታንኮችንና የአየር መከላከያ መሳሪያዎችን፣ የጦር መሳሪያ ጣቢያዎችንና በርካታ ሚሳኤሎችን፣ ሮኬቶችን በማጥፋት በመላው ሶሪያ ወታደራዊ ሀብት አውድማ ነበር። በብሪታንያ በሶሪያ ያለውን የእርስ በርስ ጦርነት ለዓመታት ሲከታተል የቆየው የሶሪያ ሰብአዊ መብት ምርምር ጣቢያ ፕሬዝደንት በሽር አልአሳድ ከአገሪቱ ከሸሹበት እሁድ ጀምሮ 322 የእስራኤል ጥቃቶችን በሶሪያ መዝግቧል ብሏል። የእስራኤል የውጭ ጉዳይ ሚኒስትር የሆኑት ጌዲዮን ሳር ሰኞ ዕለት ለጋዜጠኞች የሶሪያ አማጽያን መሪዎች አክራሪ የእስልምና ጽንፈኛ አስተሳሰብ ያላቸው ሰዎች ናቸው ብለዋል። የእስራኤል ኃይሎች የጦር መሳሪያዎችን በአክራሪዎች እጅ እንዳይወድቁ እያጠፉ ነው ሲሉም አክለዋል። እስራኤል በሐማስና በሂዝቦላ ላይ የወሰደችው እርምጃ የአሳድን መንግስት ለመገልበጥ እንደ መሳሪያነት አድርገው አስፍረዋል። ይሁን እንጂ በደማስቆ በታጣቂ እስላሞች የሚተዳደር አዲስ መንግስት እስራኤልን ይበልጥ አስተማማኝ እንደሚያደርጋት ግልጽ አይደለም። ውድ የኢትዮስኮፕ ቤተሰቦች፣ ሶሪያን እጅ እጅ ያረጉ እጆች በሚል ርዕስ ያቀረብንላችሁ ትንታኔ ይህን ይመስል ነበር። በቀጣይ መሰል ትንታኔዎች፣ ዘገባዎች፣ ዜናዎችን እና ዶክመንተሪዎችን ለማዳመጥ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ እያስታወስን ለአሁን ያዘጋጀንላችሁ ትንታኔ ይህን ይመስላል። ሰላም።